ዴቪድ ፖሰን ስለ ጸሎት ሲያስተምር ምን ይላል? የክርስቲያንን ጸሎት ከሌሎች ሪሊጅኖች ሁሉ ጸሎት ለየት የሚያደርገው ነገር እኛ የምንጸልየው ወደ አባታችን መሆኑ ነው። አንደኛ የትኛውም religion እንደሱ deity ነው ብሎ claim በሚያደርገው እና በህዝቡ መካከል የእሱ አይነት relationship የለም። እኛ ጋር የአባትና የልጅ ወደ አባታችን መጸለያችን ነው ይላል። ሁለተኛ ደግሞ ኢየሱስ ክርስቶስ ያለልን መሆኑ ነው ይላል። እና ኢየሱስ ክርስቶስ አለልን ስንል የኢየሱስ ክርስቶስ ትምህርቶች፣ ምሳሌነቱ፣ ስሙ፣ ደሙ እና ጥብቅናው ይሄ ለእኛ የሚቆምልን ምልጃው እሱ ያለ መሆኑ ነው ይላል። ከነዚህ ጋር የተያያዙ ጥያቄዎች ላንሳል። አንተም actually ስትጠቅሰው ነበር already። ሉቃስ ወንጌል ምዕራፍ 11 ላይ ደቀ መዛሙርቶቹ ሄደው ኢየሱስን ጸሎት እንዲያስተምራቸው ሲጠይቁት ያስተማራቸው ጸሎት አለ። በተለምዶ የጌታችን ጸሎት፣ Lord's Prayer ብለን የምንለው ማለት ነው። እሱን እንዴት ነው የምንወስደው? የጸሎቶች prototype ነው? እንዴት ነው እሱን ጸሎት የምናየው?
Yeah, በጣም ትልቅ ጥያቄ ነው። Just መጀመሪያ ላይ ትንሽ mention የተንደረደርሽበት የዚህ የእግዚአብሔር የአባትነት concept እኔ አንዳንድ ጊዜ ሳስተምርም reflect ለማድረግ ሞክራለሁ። ብዙ ጊዜ እግዚአብሔር አባት ነው ስንል አንዳንድ ጊዜ በምድራውያን አባቶች ልኬት እያሰብነው እንዳይሆን በጣም መጠንቀቅ ያስፈልጋል። ምድራውያን አባቶች፣ በምድር ያለን አባቶች አባትነትን misrepresent ልናደርግ እንችላለን። ከኛ ተነስቶ አባትነትን መረዳት ጥሩ አይደለም። ከእግዚአብሔር ተነስቶ አባትነትን ተረድቶ እኛን መመዘን ነው የሚሻለው። እና በጣም ብዙ ሰዎች አሁን በጣም ብዙ ወጣቶች እግዚአብሔር አባት ነው ሲባል መቀበል ይከብዳቸዋል። ምክንያቱም በጣም ብዙ አይነት አባቶች ያሳደጓቸው ልጆች አሉ። ጌታችንም ሲናገር ለምሳሌ እናንተ ክፉዎች አባቶች ስትሆኑ ብሏል። እናንተ ክፉዎች አባቶች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ከቻላችሁ ካለ ክፉዎች አባቶች ነን፣ በኃጢአት የወደቀን ስለሆነን እሱን ማለታችን እኮ አይደለም። ለምሳሌ እግዚአብሔርን approach ማድረግ ያለብን እንደ አባታችን ነው ስንል ስንት ሰዎች በጣም የሚወዱ፣ ስሜት ያላቸው፣ ስሜታቸውን ለመግለጥ የማይፈሩ፣ በጣም አድርጌ እወድሃለሁ ብለው የሚጨምቁ ወላ አባቶች እንዳሳደጓቸው እግዚአብሔር ያውቃል። ብዙዎች ግን ይሄ privilege የሌለን አለና እንደ አባት ነው approach የምታደርገው ሲባል እንደ ስጋዊው አባት ማለታችን እኮ አይደለም። ያኛው የወደቀ ነው። ያኛው unfortunately ክፉነት ያለው አባት ነው። እግዚአብሔር ከዛ በላይ ነው። ይቅር የሚል፣ እጆቹን ዘርግቶ የሚቀበል፣ even ከእርሱ ጠፍቶ የሄደውን ሰው እጆቹን ዘርግቶ የሚቀበል አምላክ ነው። እኔ አንዳንድ ጊዜ ስለ እግዚአብሔር አባትነት ሳስተምር ሰዎች እጃቸውን እንዲያወጡ ጠይቃለሁ። አባታችሁ በግልጽ ጠረጴዛ ላይ ቁጭ ብሎ በጣም አድርጌ እወድሃለሁ ያላችሁ እጃችሁን አንሱ እላለሁ። በኢትዮጵያ ብዙ አይደለም። የአሁን ወጣቶች እንደውም ይሻላሉ፣ ወጣት አባቶች ያሳደጓቸው። ብዙዎቻችን አባቶቻችን እኮ አይወዱንም ለማለት አይደለም፣ ይወዱናል፣ ግን መገለጫው ሌላ ነው። በፍርሃትና በመንቀጥቀጥና በርቀት በምናምን ነው approach የምናደርጋቸው። እሱ አይደለም መጽሐፍ ቅዱስ የሚያስተምር። የአባትነት መለኪያው እግዚአብሔር ነው። ደግ አምላክ ነው። የሚወድ አምላክ ነው። እንዳልሽው አሁን ልጁን የሰጠን አምላክ ነው። All of us approach እንድናደርገው የሚያደርግ አምላክ ነው። እና ደግሞ አሁን ያልሽው የኢየሱስ ክርስቶስ የኛ በቃ confidence ኣችን ኢየሱስ ነው። እንድንገባ፣ እንድንጸልይ፣ አባ አባት የምንልበትን የልጅነትን መንፈስ ተቀበላችሁ አይደል የሚለው? አባ አባት፣ እንዲያውም መንፈስ ቅዱስ ሁሉ በውስጣችን እኮ ይጸልያል፣ ይቃትትልናል። እና ያንን confidence unfortunately ብዙ ክርስቲያኖች lose እያደረጉት ስለሆነ ነው ያነሳሁት። ወደ ጥያቄሽ ከመግባት በጣም ብዙ ክርስቲያን አሁን እግዚአብሔርን approach አያደርግም ቀጥታ። በጣም ብዙ ክርስቲያን ያስጸልያል እንጂ አይጸልይም። በጣም ያስጸልያል። የሆነ ቦታ ሄዶ እንዲጸለይለት ይፈልጋል። ጸላዮች አሏቸው፣ እንትን ያደርጋሉ። እከሌ እንደሚያደርገው እኔ ገብቼ መጸለይ እንደምችል፣ እኔ ገብቼ ድምፁን ልሰማ እንደምችል፣ ሙቀቱን ልካፈል እንደምችል የፍቅሩ እኛ እኮ አሁን እየራቅን መተናል። By the way ሀና እንደምታውቂው ወደ ብሉይ ኪዳን በከፍተኛ ፍጥነት እየተንደረደርን ነው። ወደ ቀደመው ኪዳን በቃ በካህናቱ በኩል ወይ በነቢያቱ በኩል ወይ በምናምን በኩል ካልሆነ በስተቀር የእግዚአብሔር ሰው ወዴት አለ ብለው ይፈልጉ ነበር። በብሉይ ኪዳን እየተንከራተቱ መስዋዕቱ ላይ አይሰውም ነበር የእግዚአብሔር ሰው እስከሚመጣ ድረስ። አሁን ሳኦል ራሱ ከእግዚአብሔር ጋር የተጋጨው አንዱ ሳሙኤልን ሳይጠብቅ መሰዋቱ ነው። ለመሰዋትም ለመጸለይም ድምፁን ለመስማትም አለ ወይ ነብይ እያሉ ይፈልጋሉ። አዲስ ኪዳን እኮ prophets አድርጎናል ሁላችንን፣ ከእግዚአብሔር እንድንሰማ priests አድርጎናል ሁላችንን፣ ካህናት አድርጎናል፣ ነቢያቱ አድርጎናል። ነቢያት ምናምን የሉም ለማለት ሳይሆን መጀመሪያ ነቢያት አሉ ብለን ከመጀመራችን በፊት ነቢያት አድርጎናል ብለን መጀመር አለብን። ካህናት አሉ ከማለታችን በፊት ካህናት አድርጎናል ብለን መጀመር አለብን። የአዲስ ኪዳን ካህናት በክህነት ላይ ያለ ክህነት፣ በነቢይነት ላይ ያሉ ተጨማሪ ነቢያት ምናምን ሊሆኑ ይችላሉ እንጂ እኛ እኮ access አለን፣ መጸለይ እንችላለን። ያንን confidence ማጣት የለብን። የእግዚአብሔር አባትነትና ይሄ የኢየሱስ ክርስቶስ presence ያልሽው በጣም ሁላችን እንድንጸልይ የሚያነሳሳ concept መሆኑን መርሳት የለብንም። Now ወደ ጌታችን ወደ አስተማረው ጸሎት፣ የጌታችን ጸሎት ይባላል። አንዳንድ ጊዜ የጌታችን ጸሎት ከምንለው ጌታችን ያስተማረው ጸሎት ብንለው ይሻላል የሚሉ ሰዎች አሉ። እኔ እስማማለሁ በሱ። የጌታችን ጸሎት ሲባል ጌታችን የጸለየው እንዳይመስለን። ጌታችን የጸለየው ጸሎት፣ አሁን የጌታችን ጸሎት እንደውም ያለው ዮሐንስ 17 ላይ ነው። እሱን ነው የጌታችን ጸሎት። ይሄ ጌታችን እንድንጸልይ ያስተማረን ጸሎት ነው። ጸልዮታል እኮ በዚህም በዛም፣ ግን እሱ ጥሩ ነው ብዬ አስባለሁ። እኔ የጌታችን ያስተማረው ጸሎት፣ ይሄ አባታችን ሆይ በሰማያት የምትኖር የምንለው ጸሎት ሲያስተምር፣ በተለይ የማቴዎስ ወንጌል ምዕራፍ 6 ደግሞ እንዴት መጸለይ እንዳለበት ከባቢውንም ስለሚያስተምር ትንሽ ማቴዎስ 6ን አብረን ብናየው በጣም ጥሩ ይመስለኛል። እንትን አይደለም፣ በቤተክርስቲያን ታሪክ ውስጥ ከቀደምቲቷ ቤተክርስቲያን አንስቶ በጥንት አብያተ ክርስቲያናት እስከ ቅርብ ጊዜም በእኛም አብያተ ክርስቲያናት ይሄ ጸሎት እየተደጋገመ ይጸለያል። የፕሮግራም መዝጊያ ሆኖ፣ አንዳንድ ቦታ መዝጊያና መክፈቻ ሆኖ ይጸለያል። That's fine። የምናደርገውን እስካወቀን ድረስ that's fine። እኔ ብዙ ግድ የለኝም ማለት ትክክል ነው። ግን አንዳንድ ጊዜ ግን ራሱ ማቴዎስ 6 የሚቃወመውን እያደረግን እንዳይሆን በጣም ፈራለሁ። ራሱ ማቴዎስ 6 ስትጸልዩ፣ ቁጥር 7 ላይ ስትጸልዩ በከንቱ አትድገሙ የምትል ቃል አለች። አግኝተሻት በከንቱ አትድገሙ ማለት ምን ማለት ነው? ሳናስተውል መደጋገምን እኮ የአባታችን ሆይ ጸሎት፣ አባታችን ሆይ ጸሎትን ሲያስተምረን ጌታችን ያስጠነቀቀው ሳናውቅ መደጋገም እንዳይኖር ነው። እንዲሁ ሳናውቅ ዝም ብለን እንድንደጋግመው ይሄ እግዚአብሔር ሀሳብ አይመስለኝም። ስንጸልየው at least ማስተዋል መቻል አለብን ብዬ አስባለሁ። ግን I don't think አላማው ይህንን ጸሎት በተደጋጋሚ ወስደን እንድንጸልየው አይመስለኝም። በሐዋርያቱም ህይወት አናይም፣ በጌታችንም ህይወት አናየውም። ሐዋርያቱ የጸለዩአቸው አንዳንድ ጸሎቶች አሁን የተጻፉ ጸሎቶች አሉ። በሐዋርያት ስራ ለምሳሌ ምዕራፍ 4 ላይ የተጻፈ ጸሎት አለ። አባታችን ሆይ አለው፣ ግን አባታችን ሆይ ምናምን በሚል አይነት አይደለም። ሐዋርያው ጳውሎስ ለምሳሌ የጻፋቸው ጸሎቶች አሉ እና እንዳለ ዝም ብለው የሚደጋግሙት ጸሎት እንዳልነበረ በጣም እርግጠኛ ነኝ እኔ። ምንድን ነው ያለን እንደሆነ ማየትም ያለብን I think እንደ ሞዴል ጸሎት ነው ጌታችን ያስተማረው። ይሄ ይሁን ጸሎታችሁ፣ እንዲህ ጸልዩ ነው እንጂ ይሄን ጸልዩ አይነት አይደለም። እንዲህ ስትጸልዩ እንዲህ ጸልዩ፣ ይሄንን ያካተተ ይሁን በሚል ነው ያስተማረው እና እንደ ሞዴል ማሰብ በጣም ጥሩ ነው ብዬ አስባለሁ። አዎ፣ እንደ ሞዴል አንዳንድ principle ኦች ልናወጣበት እንችላለን። ቀስ እያልን ልናገረው እንችላለን። ለምሳሌ ምን ማለታችን ነው እንደ ሞዴል ጸሎት ስናይ ማለት ካለን በጣም ብዙ ነገር ያሳየናል። ለምሳሌ በሰማያት የምትኖር አባታችን ሆይ በራሱ እናውራው ቢባል ረጅም ሰዓት ልናወራው እንችላለን። እኔና አንቺ ዛሬ ቁጭ ብለን እግዚአብሔር በሰማያት ያለ ነው፣ transcendent አምላክ ነው፣ ደግሞ አባታችን ነው። Both immanent ነው፣ አጠገቤ ነው፣ ደግሞ ሩቅ ነው። That picture በጸሎት በጣም ያስፈልጋል። እግዚአብሔር በሰማያት ያለ ደግሞ የኔ አባት ነው። ስድስት petitions አሉ እዛ ላይ፣ ልብ ብላችሁት እንደሆነ ስድስት petitions አሉት። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች በምድር ትሁን ይላል። ከዛ የዕለት እንጀራ ስጠን፣ በደላችንን ይቅር በለን እና ከክፉ አድነን። ስድስት ናቸው እና የመጀመሪያዎቹ ሶስቱ ላይ በቀጥታ የለንበትም እኛ። እንትንህን፣ እንትንህን፣ እንትንህን ነው። መንግስትህ፣ ፈቃድህ፣ ስምህ ነው። ከዛ በኋላ እንትናችን፣ እንትናችን፣ እንትናችን። እና ለምሳሌ ምን ሞዴል ታወጣለህ ካልሽኝ የእኛ ጸሎት really የእግዚአብሔርን ክብርና ስም የሚያስቀድም ሊሆን ይገባል። እንደው እኛ የተነካን ሲመስለን ብቻ እየሮጥን ዋይ እያለ የሚሄድ ህፃን ልጅ መሆን የለብንም። ሁልጊዜ እግዚአብሔር ሲነካ፣ አሁን ስምህ ይቀደስ በጣም ትልቅ concept ነው። ስም ከማንነት ጋር የተያያዘ፣ ማንነት ይከበር ማለት ነው። እግዚአብሔር ቅዱስ ነው፣ ግን የተለየ ማንነት እንዳለ ይታወቅ ነው። That prayer እስቲ ተከበር። I don't know ስንቶቻችን ጸልየን እናውቅ እንደሆነ በምንሰራበት መስሪያ ቤት፣ በምንማርባቸው ዩኒቨርሲቲ ካምፓሶች፣ ስምህ ይቀደስ፣ እዚህ ግቢ ውስጥ ስምህ የተከበረ፣ ማንነት የተከበረ ይሁን፣ ማንነት ይከበር፣ ፈቃድህ ትሁን፣ መንግስትህ ትምጣም is a very powerful prayer። እኛ በመጣች መንግስትና በምትመጣ መንግስት መሀል ነው የምንኖረው። እግዚአብሔር አንድ መንግስት ነው ያለው፣ ግን መጥታለች፣ ግን ሙሉ ለሙሉ ደግሞ manifested ትሆናለች።
እስከዚያው ጊዜ ድረስ ደግሞ በጸለይን ቁጥር ትመጣለች፣ መጣለች፣ እየመጣች ነው፣ ትመጣለች። እንግዲህ እንትን ካለ ቀስ ብዬ አብራራለሁ። እና ጸሎታችን ነው አንዱ የሚያመጣት፣ ኃይሏ እንዲገለጥ፣ የመንግስቱ ክብር እንዲገለጥ፣ የመንግስቱ ኃይል እንዲገለጥ። ለምሳሌ አንዱ መገለጫውን ጌታችን ምን አለ? እኔ አጋንንትን የማወጣ ከሆንኩ በእግዚአብሔር ጣት፣ እንግዲያውስ የእግዚአብሔር መንግስት በመካከላችሁ ናት አለ። እግዚአብሔር ሲሰራ መንግስቱ ስትመጣ ማለት ነው። እና መንግስቱ ስሙ ይሄ የእግዚአብሔር ክብር የሚያስቀድም መሆን አለበት ጸሎታችን። ከዛ ደግሞ ይመጣና ወደኛ need ደግሞ ይመጣል። የኛ need no physical need አለን፣ እንጀራን ስጠን። Spiritual need አለን፣ በደላችንን ይቅር በለን። የ protection need አለን፣ protect አድርገን ከክፉ እዚህ ዓለም። እና እንደዚህ በመሰለ እንዲቃኝ እንደ ጸሎት መቃኛ ነው እንጂ እንደምንደጋግመው ጸሎት አድርገን ማሰብ ጥሩ አይመስለኝም። ከደጋገምንም እንኳን ምን ማለታችን እንደሆነ አስበን ካልደጋገምን ግን ከማቴዎስ 6 ጋራ በጣም እንጋጫለን ብዬ አስባለሁ። እና it's amazing ነው። አሁን ጌታችን የጸለየውን የዮሐንስ 17ን ጸሎት ስታዩ ልክ እዚህ ጋር የተናገረው principle በጣም አለበት። ልክ እዚህ ጋር የተናገረው አባት ሆይ በቃ ልጅህን አክብረው፣ በቃ አንተ ተከበር። የሆነ ጉዳዩ እንደው እኔ ከራሱ ጋር በጣም የተያያዘ ሳይሆን ስለ ደቀ መዛሙርቱም ጸልየዋል። እንትናችን እንትናችን እነኚህ ተማሪዎቼ ብሎ እኮ ጸልየዋል። ግን የሚጀምረው በቃ your glory፣ የአንተ ክብር የሚል ጸሎት ነበረ። እና የሐዋርያቱም ጸሎት ስናይ ከእግዚአብሔር ክብር ጋር በጣም የተቆራኘ ነው። እና እንደ model prayer አድርገን ብናየው ነው በጣም የተሻለ የሚሆነው ብዬ አስባለሁ። ጥያቄሽን አግኝቼው እንደሆነ አላውቅም።
በደንብ ነው ጥያቄን የመለስክልኝ ያለኸው።